ለጸሎት ጊዜ አጥቷል። ከሞባይሉ ጋር እንደተፋጠጠ ያመሻል። ቸር አሳደረኝ ሳይል፣ ሳይጸልይ፣ የጸሎት መጽሐፉን ሳይዘረጋ እንቅልፍ ይወስደዋል። ጠዋት ከእንቅልፉ እንደነቃ አምላኩን ማግኘት አይፈልግም። ሞባይሉን አያምነው። ከሞባይሉ ጋር ይገናኛል። እንደተፋጠጠ ያረፍዳል። አሁንም ሳይጸልይ ቸር አውለኝ ሳይል ወደሚፈልግበት ቦታ ይሄዳል። ማታ ያየውን ጠዋትን ያየውን ሲያወራ ይውላል። ሰዎች ያላኮረፉበት ነገር የለም። አኩርፈው ከቤተ ክርስቲያን የተለዩ አሉ። ቄስ ገሌን ከማይ ሌላ ቤተ ክርስቲያን ሄጄ ብሳለም ይሻለኛል ብለው የሚሄዱ ሰዎች አሉ። የቄስ ገሌ የምትመስለው ቤተ ክርስቲያኒቷ የቄስ ገሌ የምትመስለው ግለሰብ፣ እቺ ቤተ ክርስቲያን እኮ የክርስቶስ ናት። አካለ ክርስቶስ አይደለች እንዴ? ይእቲ ሥጋሁ ውእቱ ርእሳ ወይእቲ ሥጋሁ። ለጸሎት ጊዜ የሌላቸው ሰዎች አሉ። ለወሬ ግን ጊዜ አላቸው። ቲክቶክ ላይ ለመጠመድ ጊዜ ያላቸው ሰዎች አሉ። በጣም የሚገርመው ነገር ትውልዱ አሁን ከጸሎት ርቋል። የጸሎት ሕይወቱን ማህበራዊ ሚዲያ ተሻምቶታል። በዓይናችን የምናየው፣ በጆሮአችን የምንሰማው፣ በቴሌቪዥን መስኮት የምንመለከተው፣ በየሞባይሉ በየኢንተርኔቱ የሚለቀቁ ነገሮች በመንፈሳዊ ሕይወታችን ላይ ጫና ስለፈጠሩብን መንፈሳዊ ዝለት አጋጥሞናል። ስንፍና የጸሎትን ሕይወት ያዳክማል። ፊልም ሲያይ የሚነቃ ሰው ሲጸልይ ግን እንባው ዱብ ዱብ ማለት ይጀምራል። ማዛጋት ይጀምራል። አያችሁ ሰይጣን እንዴት እንደሚፈትን። በዓለማዊነት የተዋጠ፣ በስርዓት አልበኝነት የሚመራ፣ ኦርቶዶክሳዊ ሆኖ ማይጾም፣ ኦርቶዶክሳዊ ሆኖ ማይጸልይ፣ ኦርቶዶክሳዊ ሆኖ ማያስቀድስ፣ ዓመት እስከ ዓመት ከእግዚአብሔር ቤት ርቆና ተለይቶ የሚኖር፣ በስመ ክርስትና ዕድሜው ያለቀበት፣ አለ ተብሎ በሕይወት ያልተጓዘ፣ ሙቷል ተብሎ ያልተገነዘ ስንት የቁም አስከሬን አለ መሰላችሁ? አዳምና ሔዋን ይላሉ አባቶቻችን፣ በህብረት ቢጸልዩ ሰይጣን አይፈትናቸውም ነበር። እንዲያው ህብረቱን ቀርቶ ለየብቻ ቢጸልዩ ሰይጣን አይፈትናቸውም ነበረ። ግን ሰይጣን ወደ አዳም ሲሄድ አዳም ጸሎት ላይ ነው። ሰይጣን ተሸንፎ ሄደ። ወደ ሔዋን ስትሄድ ሰይጣን ሔዋን ከጸሎት ርቃ ስራ ፈት ሆና አገኛት፣ ተሸነፈች። የሔዋን መሸነፍ ለአዳምም ተረፈው። በሰይጣን ፈተና የጸሎት ሕይወት ይዳከማል። ለብዙ ነገር ጊዜ አለን። ሰው ለስፖርት ጊዜ አለው፣ ከአንድ ሰዓት በላይ ይሰራል። ቁርስ ለመብላት ጊዜ አለው። ሻይ ቡና ለማለት ጊዜ አለው። ወዳጆቹን ለማግኘት፣ ምሳ ለመብላት፣ ራት ለመብላት ጊዜ አለው። የጊዜ ባለቤት የሆነው እግዚአብሔርን ለማግኘት ግን ጊዜ የለኝም ይላል ሰው። ለጸሎት
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አባቶቼ፣ መምህራነ ወንጌል፣ መዘምራን፣ ከሩቅም ከቅርብም እግዚአብሔር በቸርነቱ የሰበሰባችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር እንደምን ዋላችሁ? ለበረከት የጠራን እንድናመልከው የሰበሰበን ሥጋውን ቆርሶ ደሙን አፍስሶ ያዳነን በደሙ ፈሳሽነት ነውራችን ያስወገደልን የድንግል ማርያም ልጅ የዓለም መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። የዝናቡም የመብራቱም መቆራረጥ ሰዓታችን ተሻምቷል። አሁን 1 ሰዓት ላይ ነው ያለነው እና እንደ ሌሎች ቀናት ሰፋ ያለ የወንጌል ክፍለ ጊዜ አይኖረንም። አጠር ላለ ደቂቃ እንነጋገራለን። ሰፋ ያለ ርዕሰ ጉዳይ ይዤ ነበር የመጣሁት፣ ግን እንዲሁም ሰፊ ጊዜ ሲኖረን እንማማራለን። አሁን በሌላ ኃይለ ቃል እግዚአብሔር ያስተምረናል። ጸሎትህን ሰምቻለሁ በሚል ኃይለ ቃል እንነጋገራለን። ምንህን ሰምቻለሁ? ሁለተኛ ነገሥት ምዕራፍ 20 ቁጥር 6 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል አምላካችን ያስተምረናል። እኛም ልጆቹ በማስተዋል ሆነን እናደምጠዋለን።
ደካማ መሆናችንን እናውቃለን፣ ባዶነታችንን እንረዳለን። ነገር ግን በደላችን ሳይመለከት ከሩቅም ከቅርብም አሰባስቦ አባታዊ በሆነው ፍቅሩ ጠርቶ በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ በዚህ ቅዱስ ስፍራ ሰብስቦናልና ልባችን በፍቅር አስማርከን እግዚአብሔር አባታችን የሚለንን እናደምጠዋለን። ለስህተታችን ጥበብን ለድካማችን ኃይልን ከላይ ከአርያም ይላክልን። እመብርሃን የምስጢር ጓዳ ነች፣ ለሁላችንንም ምስጢሩን ትግለጥልን። በነገር ሁሉ የቅዱሳን አምላክ ስሙ የከበረና የተመሰገነ ይሁን። ጸሎትህን ሰምቻለሁ። ለሰው ልጅ ጸሎትህን ሰምቻለሁ የሚለውን ቃል ከመስማት በላይ ምን የሚያስደስት ነገር አለ? እንደ ሀገርም እንደ ቤተ ክርስቲያንም የገጠመን ችግር አልፈታ ያለው ጸሎታችን ስላልተሰማ ይሆናል። ሰው ለሰው ሰምቻለሁ ሲል መልስ ያገኘነውን ያህል እንደሰታለን። አሁን ግን ሰው መሰረታዊ ሐሳብ ምናልባት ጊዜም ካገኘን አየሩም ካልገደበን ዓላማችን እንትን ካላለ የትምህርቱ መሰረታዊ ሐሳብ ጸሎታችን እንዲሰማ ምን ማድረግ አለብን? ጸሎታችን እንዳይሰማ እንቅፋት የሆኑብን ነገሮች ምንድን ናቸው? የሚሉ ነገሮችን ጥቂት ደቂቃ እንነጋገራለን። ይህ ጸሎቱ የተሰማለት፣ ልመናው የተደመጠለት፣ ለጸሎቱ መልስ የመጣለት ሰው ንጉሥ ሕዝቅያስ ይባላል። ሕዝቅያስ ማን ነው? ሕይወቱ ምን ይመስላል? በዘመኑ ምን አደረገ? እሱን ለማንሳት ጊዜም አይበቃንም። ግን ባጭሩ ሁለተኛ ነገሥት ምዕራፍ 20 ከቁጥር 1 ጀምሮ እንደዚህ ይላል። በዛን ወራት ሕዝቅያስ እስከ ሞት ደርሶ ታመመ ይላል። እስከ ምን ደርሶ? እስከ ሞት ደርሶ ታመመ። እንዴት ታመመ? በምን ምክንያት ታመመ? እሱንም እንተወው። በዛን ወራት ሕዝቅያስ እስከ ሞት ደርሶ ታመመ እና ነቢዩ ኢሳይያስ፣ እግዚአብሔር ነቢዩ ኢሳይያስን እንዲህ ብሎ ላከው። ሂድና ሕዝቅያስን ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ብለህ ንገረው አለው። ኢሳይያስ ወደ ሕዝቅያስ መጥቶ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለ። ታሞ የተኛ ሰው የሚናፍቀው ድምፅ እግዚአብሔር ይማርህ ነው። ታሞ የተኛ ሰው የሚናፍቀው ድምፅ ምሕረቱን ይላክልህ ነው። ታሞ የተኛ ሰው የሚናፍቀው ድምፅ አይዞህ ትድናለህ ነው። ታሞ የተኛ ሰው የሚናፍቀው ድምፅ አይዞህ ቆመህ ትራመዳለህ፣ ካልጋ ላይ ትነሳለህ የሚል ነው። አሁን እኖራለሁ ባላችሁበት ሰዓት ትሞታላችሁ ብትባሉ ምን ይሰማችኋል? ይሻለኛል ብላችሁ እድናለሁ ብላችሁ ተስፋ ባደረጋችሁበት ሰዓት ያንተ ነገር አብቅቶለታል፣ ዋጋ የለም ብትባሉ ምን ይሰማችኋል ክርስቲያኖች? ስለዚህ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለ። ይህ ቃል ለእኛም የሚሰራ ቃል ነው። ለጊዜው መልእክቱ ለሕዝቅያስ ይተላለፍ እንጂ ሁላችንም ጆሮ ላይ ሊያቃጭል የሚገባ ድምፅ ነው። የተዋህዶ ልጆች እኛም እንሞታለን። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል። እንሞታለን። ችግራችን ግን ምን እንደሆነ ታውቃላችሁ? መሞታችን እያወቅን ሞታችን ግን እንረሳለን። ሞትን መርሳት ደግሞ ስንፍና ነው። አብድ ውእቱ ዘሄሊ ካልአ ዘእንበለ መቃብሩ ይላል። መቃብር መውረዱንና መሞቱን የማያስብ ሰው ሰነፍ ነው። እሞታለሁ ብሎ እድር የሚገባ ብዙ ሰው አለ። እሞታለሁ ብሎ ንስሐ የሚገባ ግን ስንቱ ነው? ሙቼ ደብረ ሊባኖስ ቅበሩኝ ብሎ የሚናዘዝ ብዙ ሰው አለ። ጥሩ ነው። ጻድቁ ቃል ኪዳን የተቀበሉበት ስፍራ ነው። ሙቼ ግን ነፍሴ ትገባለች ብሎ የሚያስበው ስንቱ ነው ክርስቲያኖች? ከእኛ መካከል አንዱ በሞት ሲነጠቅ ለ3 ቀን ድረስ ደረታችንን እንደቃለን፣ ፊታችንን እንዋጭራለን፣ ጥቁር እንለብሳለን። ከ3 ቀን በኋላ ግን የክስ ወረቀት እናዘጋጃለን። ዕቃ መደበቅ እንጀምራለን። ይሄ ብዙዎቻችን ችግር ነው። ሟች መሆናችን ረስተን በሞት ገንዘብ መካሰስ እንጀምራለን። አያችሁ፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል። እንሞታለን። ምዕመናን፣ እኛ የተሰበሰብን የአፈር ክምሮች ነን። አንድ ቀን መፍረሳችን አይቀርም፣ እንሞታለን። ብዙ አይነት ሞት አለ። አሁን ሞት ይመስለን አንዳንድ ጊዜ የስጋ ሞት ብቻ ይመስለናል።
ግን ብዙ አይነት ሞት አለ። የቁም ሞት የሚባልም አለ። ምን አይነት ሞት አለ? የቁም ሞት አለ። በቁሙ የሞተ ስንት ሰው አለ መሰላችሁ? ሰላም የሌለው፣ ደስታ የሌለው፣ ፍቅር የሌለው፣ ከሰዎች ጋር ተግባብቶና ተስማምቶ የማይኖር ስንት የቁም አስከሬን ሀገራችን ተሸክማለች መሰላችሁ? የሞቱት ሰዎች ወደ እግዚአብሔር ሂደዋል። ኧረ በቁም የሞቱ ስንት ሰዎች አሉ፣ ድንኳን የሚተከልላቸው፣ ጥቁር ሊለበስላቸው የሚገባቸው፣ እየየ ብለን ልናለቅስላቸው የሚገባቸው ስንት የቁም አስከሬኖች አሉ መሰላችሁ? የቁም ሞት አለ። ወደ ክርስትናው ስናመጣው ደግሞ በዓለማዊነት የተዋጠ፣ በስርዓት አልበኝነት የሚመራ፣ ኦርቶዶክሳዊ ሆኖ ማይጾም፣ ኦርቶዶክሳዊ ሆኖ ማይጸልይ፣ ኦርቶዶክሳዊ ሆኖ ማያስቀድስ፣ ዓመት እስከ ዓመት ከእግዚአብሔር ቤት ርቆና ተለይቶ የሚኖር፣ በስመ ክርስትና እድሜው ያለቀበት፣ አለ ተብሎ በሕይወት ያልተጓዘ፣ ሙቷል ተብሎ ያልተገነዘ ስንት የቁም አስከሬን አለ መሰላችሁ? በክርስትናም የደከመ፣ ከሰዎች ጋርም ተስማምቶ መኖር ያቃተው፣ ይህ የቁም ሞት ይባላል። የተዋህዶ ልጆች፣ የቁም ሞትን መጽሐፍ ቅዱስ ደግፎ ይናገራል። ምን ልላችሁ ፈልጌ ነው? በቁም የቁም ሞት እንዳለ መጽሐፍ ቅዱስ ይናገራል። ሳይሞቱ ሙታን የሚባሉ ሰዎች አሉ በመጽሐፍ ቅዱስ። ኤፌሶን 2 ቁጥር 1 ላይ በበደላችሁ ሙታን ነበራችሁ ይላል። አያችሁ፣ ሞታ ለነፍስ ርሒቅ እምእግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መራቅ ነው፣ ከእግዚአብሔር መለየት ነው። ይሄ የቁም ሞት ይባላል። ሁለተኛው የስጋ ሞት ነው። የስጋ ሞት ለሁላችንንም የማይቀር ጽዋ ነው። እዚህ ላይ ማብራሪያ የማያስፈልገው። ሶስተኛው የነፍስ ሞት ይባላል። የነፍስ ሞት ሲኦል መውረድ ነው። ሲኦል መውረድ። አሁን ጉሮሯችን እስኪደርቅ የምንጮኸው፣ አቅማችን በፈቀደልን መጠን በጎ ስራ ስሩ የምንለው ምዕመናን የነፍስ ሞት እንዳይገጥመን። የነፍስ ሞት ደግሞ እንዳልኳችሁ ሲኦል መውረድ ነው። ስለዚህ የነፍስ ሞት እንዳይገጥመን ስንቅ እንቋጥር። ስንቅ አላችሁ ምዕመናን? የነፍስ ስንቅ ቋጥራችኋል? ወደ ሩቅ ሀገር የሚሄድ ሰው ስንቅ ይቋጥራል። ቢርበው ሊበላ፣ ቢጠማው ሊጠጣ። እኛ የሩቅ ሀገር ተጓዦች ነን። ሰማይ ወደሚባል ሩቅ ሀገር እንጓዛለን። ግን ስንቅ አለን ወይ? የንስሐ ስንቅ አላችሁ? የቁርባን ስንቅ አላችሁ? ሥጋ ወደሙ ተቀብላችኋል? ሥጋ ወደሙ ከተቀበላችሁ ስንት ዓመት ሆናችሁ? እስኪ ያልተቀበላችሁበትን ዘመን ወደኋላ መለስ ብላችሁ ቁጠሩት። ክርስቲያን ከሥጋ ወደሙ ከራቀ የሚፈልገው የኃጢአት ልምምድ አለ። ክርስቲያን ከሥጋ ወደሙ ከራቀ የሚጠብቀው የኃጢአት ቀጠሮ አለ። አለበለዛ ከክርስቶስ ጋር እንዳንኖር የሚከለክለን ነገር የለም። ትጾማላችሁ፣ ትጸልያላችሁ፣ አስራት ታወጣላችሁ፣ ገዳም ትሄዳላችሁ፣ ወንጌል ትማራላችሁ፣ ጉባኤ ትካፈላላችሁ፣ ታስቀድሳላችሁ። ደስ ይላል። የነገሮች መደምደሚያ ግን የክርስቶስን ሥጋና ደም መቀበል ነው። አለበለዛ መልካም ስራዎቻችን ሁሉ ማረጋገጫ የሌላቸው የሂሳብ ሰነዶች ይሆኑብናል። በልጅነታችሁ ትቆርቡ የነበራችሁ ልጆቻችሁን ልታቆርቡ ትመጣላችሁ። እነሱ ሲበሉ እናንተ ትራባላችሁ። ጀርባችሁን ለማዕዱ ትሰጣላችሁ። እስከ መቼ ከዚህ ማዕድ እንሸሻለን የተዋህዶ ልጆች? ስለዚህ ስንቅ ይኖረን፣ የነፍስ ስንቅ ሊኖረን ይገባል። ሥጋ ወደሙ ልንቀበል ይገባል። የነፍስ ሞት እንዳይገጥመን፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ተባለ ሕዝቅያስ። እንዲህ ብሎት ከቤተ መንግሥት ወጥቶ ሄደ ኢሳይያስ። ከዛ የሚገርማችሁ ነገር ንጉሥ ሕዝቅያስ ይህንን ድምፅ ሲሰማ አልጋ ላይ እንዳለ እንባውን አፈሰሰ። ፊቱን ወደ ግድግዳው መለሰ። ወደ ምስራቅ አዞረ ፊቱን። ንጉሥ ሕዝቅያስ ወደ ምስራቅ አዞረ። እግዚአብሔር ሆይ በደሌን ይቅር በለኝ፣ አጥፍቻለሁ፣ በድያለሁ፣ ለንስሐ ጊዜ ስጠኝ፣ ያለ ጊዜ አትቅሰፈኝ ብሎ እንባውን አፈሰሰ። ከዛ ኢሳይያስ ከቤተ መንግሥት ወጥቶ ጉዞ ጀምሯል እኮ። የእግዚአብሔር ቃል ወደ ኢሳይያስ መጣና ኢሳይያስ ኢሳይያስ አለ። ይገርማል። ያ ወዳጅ ሕዝቅያስ ተጸጽቷል፣ ንስሐ ገብቷል። ሂድና ትሞታለህ የሚለውን ቃል ተወውና ትኖራለህ ብለህ ንገረው አለ።
እንደ እግዚአብሔር ያለ ቸር ማን አለ? ክርስቲያኖች፣ ወመኑ መሐሪ ዘከማከ ይላል። እንዳንተ ያለ ይቅር ባይ፣ እንዳንተ ያለ ቸር፣ እንዳንተ ያለ ሩሩህ፣ እንዳንተ ያለ ደግ ማን ነው? የማይጠብ ትዕግስት፣ የማያልቅ ፍቅር፣ የማይወሰን ቸርነት ያለው መድኃኔዓለም ብቻ ስሙ የተመሰገነ ይሁን። ስለዚህ ቅዱስ ያሬድ ወመኑ መሐሪ ዘከማከ፣ እንዳንተ ያለ ሩሩህና ቸር ማን አለ? ኢሳይያስ ሂድና ሕዝቅያስን ትሞታለህ የሚለውን ቃል ተወው፣ ንስሐ ገብቷል፣ ተጸጽቷል፣ ትኖራለህ ብለህ ንገረው አለው። ነቢዩ ኢሳይያስ እንደገና ወደ ቤተ መንግስት ገባ። ከእግዚአብሔር መልእክት ይዤ መጥቻለሁ አለው። ምንድነው መልእክቱ አለ ሕዝቅያስ። እንባህን አይቻለሁ። እስቲ ይህን ቃል ተናገሩ በደንብ ድምፃችሁ ይሰማ። የሕይወት ስብከት ነው። እንባህን አይቻለሁ፣ ጸሎትህን ሰምቻለሁ፣ እፈውስሃለሁ፣ በእድሜ ላይ 15 ዓመት እጨምርልሃለሁ። ሶስቱም የምስራች ያዘሉ ቃላት ናቸው። እንዴት ያስደስታል! እንባህን አይቻለሁ። አያችሁ፣ እንባችን ተመልክቶ በቃቸው ይበለን። ሰው ያላየውን እንባ እግዚአብሔር ያያል። የፈሰሰው እንባ የማያስጨንቃቸው ክፉዎች በበዙበት ዘመን፣ እንባና ውሃ መለየት ያቃታቸው ግፈኞች በበዙበት ዘመን፣ እንባ የክረምት ጎርፍ የሚመስላቸው ሴረኞች በበዙበት ዘመን መድኃኔዓለም ግን እንባን ያያል። ለእንባም ዋጋን ይሰጣል። ክርስቲያኖች፣ ሊቃውንቱ ምን ይላሉ? እግዚአብሔር ውቅያኖስን በአንድ አፍታ መሻገር ይችላል። እንዲሁ በሰው ሰውኛ ቋንቋ ሲናገሩ ነው። አንድ ጠብታ እንባ ግን መሻገር አይችልም። ይህ ማለት ምን ማለት ነው? ለእንባ እግዚአብሔር ዋጋ ይሰጣል። እንባችን አቅም አለው። እንባችን ጉልበት አለው፣ ኃይል አለው። መልስ ይዞ ይመጣል። ጸሎት እንዲሰማ ያደርጋል። ያን የራሔል እንባ ነው ለ600,000 እስራኤላውያን ከግብፅ መውጣት ምክንያት የሆነው። በኃያላን የማይሸነፈው እግዚአብሔር በእንባችን ይሸነፋል። እንባችን ጉልበት አለው ወገኖች። ሰው ያላየውን እንባ እግዚአብሔር ያያል። እንባህን አይቻለሁ አለ። ግን እግዚአብሔር የሚያየው እንባ ምን አይነት እንባ ነው? ብዙዎቻችን እኮ እናለቅሳለን። በመቅደሱ ብዙ እንባዎች ፈሰዋል። ግንቡን ተደግፈን ብዙ ጊዜ አልቅሰናል። በጸሎታችን ጊዜ፣ በጾማችን ጊዜ፣ በቅዳሴው ክፍለ ጊዜ እንባዎቻችን ፈሰዋል። ግን የምናነባው እንባ ምን አይነት እንባ ነው? የብዙዎቻችን እንባ ከስጋ ጥያቄ ጋር የተያያዘ ነው። እውነቱን ስንነጋገር ስላጣነው፣ ስለጎደለን፣ ስለተጨነቅንበት ነገር፣ ሕመማችን ከሐኪም በላይ ሲሆን፣ በትዳራችን ላይ ሰላም ስናጣ፣ ዙሪያው ገደል ሲሆንብን እናነባለን። ግን ነፍሳችን ከእግዚአብሔር ጋር ለማስታረቅ ስንቶቻችን አልቅሰን ነው? እውነት ስንነጋገር መቼስ በአውደ ምሕረቱ ላይ እውነት አይደል የሚነገረው? ነፍሳችን ከእግዚአብሔር ጋር ለማስታረቅ ያንተ ሰው አድርገኝ፣ ልቤን በፍቅር ንካው፣ ለንስሐ አብቃኝ፣ ለሥጋ ወደሙ አብቃኝ፣ በኃጢአት ቆሽሻለሁ እጠበኝ ብለን ስንቶቻችን አንብተን ይሆናል? ስንቶቻችን አልቅሰን ይሆን? በስጋ ስለጎደለን ነገር ማልቀስ አይገባም እያልኳቸው አይደለም። መቅደም የሚገባው ይቅደም፣ መከተል የሚገባው ነገር ይከተል። እናንተስ አስቀድማችሁ ምኑን ፈልጉ? መንግስቱን ፈልጉ። አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ነገር ይጨመርላችኋል አለ። ሊቁ ዮሐንስ አፈወርቅ ይህንን ሲተረጉመው ማቴዎስ 6 ቁጥር 33 እግዚእነ ይቤ በወንጌለ ማቴዎስ አንትሙሰ ኅሡ መንግሥቶ ወጽድቆ። ጌታችን በማቴዎስ ወንጌል እናንተስ አስቀድማችሁ መንግስቱንና ጽድቁን ፈልጉ አለ። ወንሕነሰ ወለጥነ ቃላተ እግዚእነ ዘይቤ አንትሙሰ ኅሡ መንግሥቶ ወጽድቆ። እኛ ግን አስቀድማችሁ መንግስቱንና ጽድቁን ፈልጉ የሚለውን ቃል ለወጥነው፣ ረሳነው። ወበእንተዝ ኢንረክባ ለዛቲ ወኢለንታክቲ አለ። ልመናችን የተስተካከለ ስላልሆነ ቅደም ተከተሉ ስለተዛባ ሁለቱንም ነገር አናገኝም ይላል። ሁለቱን ከማጣት እግዚአብሔር ይሰውረን። ምን ማለት እንደሆነ ገብቷችኋል? እንዴት መለመን እንዳለብን ሳይገባን ቀርቶ ሁለቱን ነገር ማጣት። ቅደም ተከተል ከተዛባ ስጋዊውን መልስ አናገኘው፣ መንፈሳዊውን መልስ አናገኘው። ስለዚህ መቅደም የሚገባው ነገር ይቅደም። የምናለቅሰው ምን አይነት ለቅሶ ነው? ምን አይነት እንባ ነው የምናነባው? እግዚአብሔር ያየው እንባ ምን አይነት እንባ ነው ካላችሁ፣ ስለ በደል፣ ስለ በደል።
የተለቀሰ ለቅሶ ነው። እንባህን አይቻለሁ። እንዲህ አይነቱን እንባ እግዚአብሔር ያያል። ኃጢአታችን አስበን የምናለቅሰውን ለቅሶ እግዚአብሔር ያያል። የሀገርን ውድቀት እያሰብን ስናለቅስ ይህንን እንባ እግዚአብሔር ያያል። የወንድምን ኃጢአት እያሰብን ስናለቅስ ይህንን እንባ እግዚአብሔር ያያል። ሞተ ወልደ እግዚአብሔር ኢየሱስ ክርስቶስ ስለኛ የደረሰበትን መከራ እያሰብን ማልቀስ፣ ግፋ ሰማዕታትን፣ ሰማዕታት ጻድቃን የደረሰባቸውን መከራ እያሰቡ ማልቀስ የሚገባ ለቅሶ፣ የሚገባ እንባ፣ እንዲህ አይነቱን እንባ እግዚአብሔር ያያል። እንባህን አይቻለሁ፣ ከዛ ጸሎትህን ምን ብያለሁ? ሰምቻለሁ አለ። እሱን እንመጣበታለን። እፈውስሃለሁ አለ። ሕዝቅያስን የፈወሰ አምላክ እኛን የሚፈውሰን። ዛሬ ራሴን ወገቤን የማይል ማን ነው? ፈለጠ የቆረጠ የተዘጠዘ የማይል፣ ሐኪም ቤት የማይመላለስ፣ መርፌ የማይወስድ ማን ነው? በእውነት ለብሰን ስንሄድ ጤነኞች እንመስላለን። ሁላችንንም በሽተኞች ነን። ዛሬ እንዳልኳችሁ ሐኪም ቤት የማይመላለስ፣ መርፌ የማይወስድ ማን ነው? በየሆስፒታሉ ወድቀው አልጋውን አጣበው ደማቸው አልቆ ሰውነታቸው ከላያቸው ላይ ርቆ ስጋቸው ከአጥንታቸው ጋር ተጣብቆ የሞት ቀን ተራዝሞባቸው ምነው ሙተን ባረፍን የሚሉ ሰዎች አሉ። መድኃኔዓለም ይፈውስልን። እፈውስሃለሁ፣ በእድሜ ላይ ስንት ዓመት እጨምርልሃለሁ? 15 ዓመት እጨምርልሃለሁ አለ። ለካስ እንባ የእድሜ ማራዘሚያ መድኃኒት ናት። ለካስ ንስሐ የእድሜ ማራዘሚያ መድኃኒት ነው። እናንተ ጸሎትህን ሰምቻለሁ፣ ጸሎትህን ሰምቻለሁ። ጸሎታችን እንዲሰማ፣ ልመናችን እንዲደመጥ፣ ለጸሎታችን መልስ እንዲመጣ ከፈለገ ስለ ኃጢአታችን ስለ በደላችን እናልቅስ። የኃጢአታችን ጉዳይ ሲስተካከል ስርየት ሲያገኝ ያኔ የጸሎቱ መልስ መምጣት ይጀምራል። ምዕመናን፣ አሁን መጋረጃ ሆኖ የከለለብን ጸሎታችን እንዳይሰማ በደላችን። ጸሎትህን ሰምቻለሁ። ጸሎት ከእግዚአብሔር ጋር መነጋገር ነው ትርጉሙ በራሱ። ጸሎት ብሂል ምስለ እግዚአብሔር ተናግሮ፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር ሳትነጋገሩ አትዋሉ። ከእግዚአብሔር ጋር ሳትነጋገሩ አትደሩ። ከአባቱ ጋር ሳይነጋገር የሚውል ማን አለ? ከእናቱ ጋር ሳይነጋገር የሚያድር ልጅ ማን ነው? ታዲያ ከአባት በላይ አባት ከእናት በላይ እናት ከሆነው ከእግዚአብሔር ጋር ሳይነጋገሩ ውሎ ማደር አይጨንቅም? ምዕመናን፣ ይጨንቃል። ጸሎት ከእግዚአብሔር ጋር መነጋገር። ጸሎት የችግሮች መፍቻ ቁልፍ ነው። ቁልፍ ያለው ሰው በሩን ከፍቶ መግባት ይችላል። የተዘጋው ነገር እንዲከፈትልን እንጸልይ። የተዋህዶ ልጆች፣ ጸሎት የተዘጋውን ነገር ይከፍታል። ጸሎት ጠላት ያቀጣጠለውን እሳት ማጥፊያ ነው። ጸሎት ጠላት ያቀነባበረውን ሴራ ማፍረሻ ነው። ጸሎት ጠላት የቆፈረውን ጉድጓድ መድፈኛ ነው። ጸሎት መከራውን የምንሻገርበት ድልድይ ነው። ጸሎት ፈተናውን የምንወጣበት መሰላል ነው። ያለ ጸሎት አንዳች ነገር ሊሆን አይችልም። እንሮጥ ይሆናል፣ ያለ ጸሎት ግብ አንመታም። እንራመድ ይሆናል፣ ያለ ጸሎት አንደርስም። እንዘራ ይሆናል፣ ያለ ጸሎት ፍሬያማ አንሆንም። እንሰራ ይሆናል፣ ያለ ጸሎት ጉልላቱን ማየት አንችልም። ምዕመናን፣ ጸሎት በክርስትና ውስጥ የህልውና ጉዳይ ነው። የምን ጉዳይ? ጸሎት በክርስትና ውስጥ የህልውና ጉዳይ ነው። ጸሎት በክርስትና ውስጥ እስትንፋስ ነው። ሰው መተንፈስ ካቆመ በሕይወት መኖር አይችልም። የማይጸልይ ክርስቲያን በሕይወት ያለ ቢመስለው እሱ ግን ሞቷል። የማይጸልይ ክርስቲያን ከባህር የወጣ ዓሣ ነው። ከባህር የወጣ ዓሣ ሕይወት የለውም። የማይጸልይ ክርስቲያንም ልክ እንደዚሁ ነው። ልክ እንደዚሁ ነው የተዋህዶ ልጆች። ስለዚህ ያለ ጸሎት የሚከናወን አንዳች ነገር የለም እያልኳችሁ ነው። ብዙዎቻችን ግን የጸሎት ትጋታችን ቀንሰዋል። ትጋታችን ቀንሰዋል። ለእግዚአብሔር ያለን ፍቅር ቀንሰናል። የጀመርነውን መንፈሳዊ ጉዞ አቋርጠናል። ትናንትና ሌሊት በሰዓታት ማለዳ በኪዳን ቀን በቅዳሴ ይተጉ የነበሩ ትጋታቸው በስንፍና፣ መዝሙራቸው በዘፈን፣ ምጽዋታቸው በስስት፣ ሃይማኖታቸው በክደት ተለውጦባቸው ትናንት ነጋ ለጸሎት መሸ ለስብከት ይሮጡ የነበሩ እግሮች ዛሬ ዝለዋል። ትናንት አመስግነው አመስግነው ማይጠግቡ አንደበቶች ዛሬ ስልቺዎች ሆነዋል። ትናንት ዘምረው ዘምረው ማይወጣላቸው አንደበቶች ዛሬ ዲያብሎስ በቀመረላቸው የዝሙት ዜማ አቅላቸውን ስተዋል። ትናንት ሌሎችን በጸሎት ይረዱ የነበሩ ትጉሆች ዛሬ ለራሳቸው መሆን አቅቷቸዋል። ትናንት ሰይጣንን በስግደት ያደቀቁ ጉልበቶች ዛሬ ልምሾች ሆነዋል። ጽናት ከማጣት እግዚአብሔር ይሰውረን። ትጋታችን ቀንሷል። የጸሎት ሕይወታችን ተዳክሞብናል። የብዙዎቻችን የጸሎት ሕይወት ተዳክሞብናል። ስለዚህ ጸሎታችን እንዲሰማ የትምህርቱ መሰረታዊ ሐሳብ በደላችን አስበን ማልቀስ። ሁለተኛው ጸሎታችን እንዳይሰማ እንቅፋት የሆነብን ነገር ምንድን ነው? ጸሎታችን ያዳከመብን ነገር ምንድን ነው? እንዳንተጋ ያደረገብን ነገር ምንድን ነው? ጥቂት ነገሮችን እናንሳ። አንደኛ ተስፋ መቁረጥ። ምን አልኳችሁ? ተስፋ መቁረጥ። ጸሎታችን እንዳይሰማ እንቅፋት ከሆኑብን ነገሮች አንዱ ተስፋ መቁረጥ። ተስፋ መቁረጥ የኃጢአት ቁንጮ ነው። ምዕመናን እባካችሁ ተስፋ አትቁረጡ። ሌላው ዓለም እኮ ተስፋ የሚቆርጠው ጀርባውን ለእግዚአብሔር ስለሰጠ ነው። ከመንፈሳዊው ዓለም ስለራቀ ነው። እኛ እኮ በእግዚአብሔር የምናምን ሕዝቦች ነን። ቃል ኪዳን ያለን ሕዝቦች ነን። በቅዱሳን የምናምን ሕዝቦች እኮ ነን። የምን ተስፋ መቁረጥ ነው? በራሳችን ላይ ተስፋ ቆርጠናል። ከእንግዲህ በኋላ ዋጋ የለኝም ብለን በሰዎች ላይ ተስፋ እንቆርጣለን። የተሻለ ሰው አላገኝም ብለን ተስፋ መቁረጥ የኃጢአት ቁንጮ ነው። ወእምኩሉ የአኪ ቀቢጸ ተስፋ፣ ከሁሉም ተስፋ መቁረጥ የከፋ ነው። የሰው ኃይሉ ያለው በጉልበት ውስጥ አይደለም፣ በተስፋ ውስጥ ነው። ተስፋ የሌለው ሰው ጉልበት እንኳን ቢኖረው መራመድ አይችልም። ጉልበት አልቆ ግን በተስፋ መራመድ ይቻላል። ምዕመናን በብዙ ነገር ተስፋ ቆርጠናል። የማያልቅ አበሳ ባለባት ሀገራችን ተስፋ ቆርጠን ይሆናል። የመከራው ድማ በሆነች ሀገራችን ተስፋ ቆርጠን ይሆናል። መስቀል ተሸክማ በምትኖር ቤተ ክርስቲያናችን ተስፋ ቆርጠን ይሆናል። ይህ ሁሉ መከራ ለምን ደረሰባት እያለ በሃይማኖት አባቶች ተስፋ ቆርጠን ይሆናል። በፖለቲከኞች ተስፋ ቆርጠን ይሆናል። አልፎ ተርፎ በእግዚአብሔር ሳይቀር ተስፋ ቆርጠናል። እግዚአብሔርን ጠበቅኩት ጠበቅኩት፣ ጸሎቴን አልሰማም፣ ጥያቄን አልመለሰም፣ የለመንኩትን አልሰጠኝም፣ ስለቴ አልሰመረም፣ ስለቴ ደርሶ ማስጨበጭበው እልል ማሰኘው ቁሜ ምስክርነት ምሰጠው ንባዬ የሚታበሰው እሰይ ስለቴ ሰመረ ብዬ ምዘምረው መቼ ነው? እግዚአብሔር ትቶኛል ረስቶኛል ብለን ተስፋ ቆርጠናል። ከተወን ውለን መግባት አድረን መነሳት አንችልም። ሰው ለጥያቄው መልስ ሲያጣ፣ ቀኑ ሲበዛበት፣ ቀኑ ሲረዝምበት፣ መከራው ሲበዛበት እግዚአብሔር ትቶኛል ረስቶኛል ማለት ይጀምራል። ተስፋ የመቁረጡ ደረጃ ከፍ እያለ ሲመጣ እግዚአብሔር አይወደኝም ማለት ይጀምራል። አሁንም ተስፋ የመቁረጡ ደረጃ ከፍ እያለ ሲመጣ እግዚአብሔርማ የለም ቢኖርማ ማለት ይጀምራል። እንዲህ አይነት ቀቢጸ ተስፋ በአንድ ወቅት እስራኤል ገጥሟቸው ነበረ። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 5 ላይ ስለምን ጾምን አንተም አላወቅከንም፣ ስለምን ራሳችን አዋረድን አንተም አልተመለከትከንም አሉ። ጾመው ጸልየው ለጥያቄያቸው መልስ በማጣታቸው እግዚአብሔር የረሳቸው መስሏቸው አላየንም፣ አልተመለከተንም፣ አላወቀንም እስከ ማለት ደርሰዋል። እግዚአብሔር አያይም ምዕመናን? ዘፈጠራሁ ለዓይን ኢይሬኢኑ አለ ዳዊት። ዓይንን የፈጠረ እግዚአብሔር። የእግዚአብሔር ዓይኖችማ ጻድቃን ናቸው አያደሉም። የእግዚአብሔር ዓይኖችማ ምሉዓን ፈጠረ እግዚአብሔር። የእግዚአብሔር ዓይኖችማ ጻድቃን ናቸው አያደሉም። የእግዚአብሔር ዓይኖችማ ምሉዓን ናቸው አይወሰኑም። የእግዚአብሔር ዓይኖችማ ኃያላን ናቸው አይደክሙም። እግዚአብሔርማ ያያል። ዛሬም ጾመው ጸልየው እንዳልኳችሁ ለጥያቄያቸው መልስ በማጣታቸው እግዚአብሔር የረሳቸው እየመሰላቸው የሚቅበዘበዙ ብዙ ሰዎች አሉ። እጾማለሁ፣ ጸልያለሁ፣ አስራት አወጣለሁ፣ ገዳም እሄዳለሁ፣ እቆርባለሁ፣ በሕይወቴ ግን ምንም ጠብ ያለ ነገር የለም፣ ለውጥ አላመጣሁም፣ አልጾምም፣ ከዛሬ ጀምሮ አልጸልይም፣ ጾሜም ጸልዬም አይቼዋለሁኝ፣ ጸልዬም ለውጥ አላመጣሁም ብለው የጸሎት መጽሐፋቸውን አጣጥፈው ያስቀመጡ፣ የጸሎት ሰዓታቸውን የሰረዙ ብዙ ሰዎች አሉ። ተስፋ መቁረጥ፣ ተስፋ መቁረጥ፣ በተስፋ መቁረጥ የጸሎት ሕይወት ይዳከማል።
ጸሎታችን እንዳይሰማ እንቅፋት ከሆኑብን ነገሮች አንዱ ምንድን ነው አልኳቸው? ተስፋ መቁረጥ ነው። ሁለተኛው ጸሎታችን እንዳይሰማ እንቅፋት ከሆኑብን ነገሮች የሰይጣን ፈተና ነው። ምን አልኳችሁ? የሰይጣን ፈተና። አዳምና ሔዋን ይላሉ አባቶቻችን በህብረት ቢጸልዩ ሰይጣን አይፈትናቸውም ነበር። እንዲያው ህብረቱን ቀርቶ ለየብቻ ቢጸልዩ ሰይጣን አይፈትናቸውም ነበረ። ግን ሰይጣን ወደ አዳም ሲሄድ አዳም ጸሎት ላይ ነው። ሰይጣን ተሸንፎ ሄደ። ወደ ሔዋን ስትሄድ ሰይጣን ሔዋን ከጸሎት ርቃ ስራ ፈት ሆና አገኛት፣ ተሸነፈች። የሔዋን መሸነፍ ለአዳምም ተረፈው። በሰይጣን ፈተና የጸሎት ሕይወት ይዳከማል። ክርስቲያኖች፣ በሰይጣን ፈተና የጸሎት ሕይወት ይዳከማል። የጸሎት ሕይወት አጥር ነው። አጥራችን ከፈረሰብን ደግሞ ያገኘው ሁሉ፣ አጥሮ የፈረሰበት ቤት እንደምታውቁት ነው። ያገኘው ሁሉ ይደፍረዋል። በጉን ፍየሉን እየነዱ ያልፉበታል። የእንስሳት መናኸሪያ ይሆናል። የጸሎት ሕይወት አጥር ነው። ክፉ ሐሳብ የምንመልስበት አጥራችን፣ ሰይጣንን የምንመልስበት አጥራችን። አጥር ብቻ አይደለም፣ የጸሎት ሕይወት ጋሻ ነው። ጋሻ የሌለው ሰው የተወረወረ ጦር ያገኘዋል። ዓይኑን ያጠፈዋል፣ ጆሮውን ያቆስለዋል፣ ልቡን ያደመዋል፣ ኩላሊቱን ይዘረግፈዋል። ዓይናችን ባየው ነገር እንዳይሳቀቅ፣ ጆሮአችን በማቶሬ እንዳይደነግጥ፣ ልባችን በሁኔታዎች እንዳይዝል የጸሎት ሕይወት ጋሻ ነው። ግን የጸሎት ሕይወት በሰይጣን ፈተና ይዳከማል። የሰይጣን ፈተና ጸሎታችን እንዳይሰማ እንቅፋት ይሆናል። እያሳጠርኩ ነው የምነግራችሁ። ሶስተኛው ጸሎታችን እንዳይሰማ እንቅፋት ከሆኑብን ነገሮች አንዱ ስንፍና ነው። ምን አልኳችሁ? ስንፍና። ሰነፍ አይጸድቅም ገለባ አይበቅልም ይላሉ አባቶቻችን። በእውነት ለብዙ ነገር ሰነፎች ሆነናል። እንደ ሀገርም እኮ እኛ ሰነፎች ነን። ለም መሬት ይዘን የምንራብ ህዝቦች ነን። የሚፈስ ወንዝ ይዘን የምንጠማ ህዝቦች ነን። ያንን እንተወውና ወደ መንፈሳዊው እናምጣው። ክርስቲያኖች ብዙዎቻችን ለመንፈሳዊ ነገር ሰነፎች ነን። አባቶቻችን ትጉዎች ነበሩ። ሌሊት ሰዓታት ላይ ይገኛሉ፣ ማህሌት ላይ ይገኛሉ፣ ጠዋት ኪዳን ላይ ይገኛሉ፣ ቀን ቀድሰው ያቆርባሉ፣ ማታ በሰርግ ጉባኤ ይገኛሉ። ትጉዎች ነበሩ፣ ግን ጤነኞች ናቸው። ጤነኞች እድሜያቸውም ረጅም ነው። ለምልመው ነው የሚኖሩት። የዓለም ማዕበል እነሱን አያናውጣቸውም። ያረጋጋቸው ምንድነው ካላችሁ የጸሎት ሕይወት ነው። ሌላ እንዳይመስላችሁ። እነሱ በዓለም ላይ መዓት ነገር ቢኖር ጉዳያቸው አይደለም። ጉዳያቸው ከእግዚአብሔር ጋር ነው። የጸሎት ሕይወት ያረጋ። ለጸሎት እንትጋ የተዋህዶ ልጆች። ጸሎት ጸሎት ማነው? ስንፍና የጸሎትን ሕይወት ያዳክማል። ፊልም ሲያይ የሚነቃ ሰው ሲጸልይ ግን እንባው ዱብ ዱብ ማለት ይጀምራል። ማዛጋት ይጀምራል። አያችሁ ሰይጣን እንዴት እንደሚፈትን። ስንፍና ለጸሎት ሕይወት እንቅፋት ነው። ስንተኛ ነኝ? ሶስተኛ ነኝ። ጥሩ። አራተኛ ማኩረፍ ለጸሎት ሕይወት እንቅፋት ነው። ምን ያላኮረፍንበት ነገር አለ? በብዙ ነገር አኩርፈናል። ባልና ሚስት ሲኳረፉ የመጀመሪያ ስራቸው ጸሎት ማቆም ነው ይባላል። እውነት ነው። አሁን በጸሎት ኩርፊያውን ማስወገድ ወይስ የቱ ነው መፍትሄው? በጣም አስቸጋሪ ነው። ሰዎች ያላኮረፉበት ነገር የለም። አኩርፈው ከቤተ ክርስቲያን የተለዩ አሉ። ቄስ ገሌን ከማይ ሌላ ቤተ ክርስቲያን ሄጄ ብሳለም ይሻለኛል የሚሄዱ ሰዎች አሉ። የቄስ ገሌ የምትመስለው ቤተ ክርስቲያኒቷ የቄስ ገሌ የምትመስለው ግለሰብ አለ። እቺ ቤተ ክርስቲያን እኮ የክርስቶስ ናት። አካለ ክርስቶስ አይደለች እንዴ? ይእቲ ሥጋሁ ውእቱ ርእሳ ወይእቲ ሥጋሁ፣ እሱ ራሷ ነው፣ እሷ ደግሞ አካል ሆነች ይላል ሊቁ። ቤተ ክርስቲያን ምንድን ናት ሲባል እኮ ትርጉሙ አካለ ክርስቶስ ናት እኮ ነው። እና አንዳንዱ የቄስ ገሌ እየመሰለችው እሱን ከማይ ሌላ ቤተ ክርስቲያን አኩርፈው ከቅዳሴ የተለዩ አሉ፣ ከቁርባን የተለዩ፣ ከጉባኤ የተለዩ አሉ፣ ከሰንበቴ የተለዩ አሉ፣ ከዝክር ከማህበር ከጽዋ የተለዩ አሉ። ከሄዱ ታረቁ ሊባሉ ነው። መታረቅ ስለማይፈልጉ ይሸሻል። አልፎ ተርፎ አንዳንዶቻችን በእግዚአብሔር ላይ አኩርፈናል። እግዚአብሔር በእኛ ቢያኮርፍ መልካም ነው። እኛ በእሱ ላይ እንዴት እናኮርፋለን? ምመን እናኮርፋለን። እንዴት እናኮርፋለን? በእግዚአብሔር ላይ የሚያኮርፉ ሰዎች አሉ። ለምን በምወደው መጣ? ለምን ከሰው በታች አደረገ? ለምን የለመንኩትን አልሰጠኝም? የለመነውን ሁሉ ቢሰጠን እስካሁን ከእሱ ጋር አንኖር። እግዚአብሔር ቢሰጥ ትክክል ነው፣ ባይሰጥም ትክክል ነው። መስጠት ቸርነቱን ያሳያል፣ መንሳቱ ደግሞ ጌትነቱን ያሳያል። እስመ ቅኔትከ ወምልክናከ ትገሥጸከ ትስሐል ላዕለ ኩሉ። ሰሎሞን እንደነገረ ጌትነት ለሰዎች እንድትራራ ታደርጋለች። መስጠቱ ቸርነቱን ነው፣ አለመስጠቱም ደግሞ ጌትነቱን ስልጣኑን ነው ያሳይ። እግዚአብሔር ሰጠ፣ እግዚአብሔር ነሳ አይደል ያለ ኢዮብ። አንዳንዶቻችን ግን የጎዳን እየመሰለን እናጉረመርማለን። እሱ ለባህሪው ምቀኝነት አይስማማውም። ስጋውን የሰጠ ለእኛ ዳቦ መስጠት አያቅተውም። ማይጠቅመን ከሆነ ያስቀርብናል። የጎዳን እየመሰለን ብዙዎቻችን እናኮርፋለን። አሁን ችግራችን ይሄ ነው። በስጦታው አማካይነት ሰጪውን የምንረሳ ከሆነ ስጦታውን እግዚአብሔር ያዘገይብናል ወይም ያስቀርናል። ምክንያቱም ያ የሰጠን ነገር ጣዖት ሆኖብን ከሱ ሊያርቀን ስለሚችል ማለት ነው። ይህን ግን አልተረዳንለትም። ይህንን አልተረዳንለትም ብዙዎቻችን የተዋህዶ ልጆች። ስለዚህ እናኮርፋለን ማለት ነው። የእግዚአብሔር ቸርነቱ የሚጠቅመንን መስጠቱ ብቻ አይደለም፣ የማይጠቅመንንም ማስቀረቱን ጭምር ነው። የክርስቲያንም ጸሎት የሚጠቅመኝ ከሆነ ስጠኝ፣ ማይጠቅመኝ ከሆነ አትስጠኝ ነው የሚባለው። የተክለ ሃይማኖት እናት እግዚአብሔር የሚጠቅመኝ ከሆነ ልጅ ስጠኝ፣ ማይጠቅመኝ ከሆነ እጹብ ማኅፀኔ ማኅፀኔን ዝጋ እንዲህ ብላ ነበረ የምትጸልየው። አያችሁ፣ አንዳንዶቻችን ይኸውላችሁ እግዚአብሔር በመከልከልም መልስ ይሰጣል። እስቲ በመከልከል መልስ ይሰጣል በሉ። እግዚአብሔር በምን ይሰጣል? በመከልከልም መልስ ይሰጣል። አሁን እኛ ካልሰጠን የጎዳን ስለሚመስለን መልስ ቢመስለን የሰጠን ነገር ነው። በመከልከልም እግዚአብሔር መልስ ይሰጣል። እግዚአብሔር ያየውን አይቶ ሲከለክል ተመስገን ነው የሚባለው። ያየውን አይቶ ከተወለደ ጀምሮ አልጋ ላይ ያልተነሳ ልጅ ይባላል። ያየውን አይቶ ሲከለክል ተመስገን ነው የሚባል። ጌታቸውን የሚሸጡ እንደ ይሁዳ ግብረ ሰዶም የሚሆኑ ሃይማኖት የሚቀይሩ ሰዎች እኮ አሉ። ልጅ ስጠኝ ብላችሁት እግዚአብሔር ካልሰጠ ያየውን አይቶ ነው የከለከለ ተመስገን ነው የሚባል። እግዚአብሔርን ስጠኝ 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 ካልነው ይሰጠናል። ጌትነቱን እንዳንጠራጠር። የሰጠን ነገር ግን አይጠቅመንም። ታስታውሳላችሁ፣ በአንድ ወቅት እስራኤላውያን ንጉሥ ስጠን ንጉሥ ስጠን አሉት። እግዚአብሔርን አብዝተው ሲለምኑት ንጉሥ የሚያነግስበት ጊዜው አልደረሰም ነበረ። ስለ ጨቀጨቃቸው ብሎ እግዚአብሔር ሳኦልን አነገሰላቸው። ሳኦል ግን እግዚአብሔርንም አስከፍቶ እነሱንም አጥፍቶ ሄደ። ያለ ጊዜው ነውና፣ ያለ ጊዜ የሚሆን ነገር አጥፍቶ ነው የሚሄድ። ስለዚህ የሚጠቅመን ከሆነ ይሰጠናል፣ ማይጠቅመን ከሆነ ያስቀርብናል። እኛ ግን እናኮርፋለን። ማኩረፍ ለጸሎት እንቅፋት ነው። ጸሎታችን እንዳይሰማ እንቅፋት ይሆናል። መጨረሻ ብነግራቸው ጊዜ ለእግዚአብሔር አለመስጠት፣ ጊዜ አለመስጠት ለጸሎት ሕይወት እንቅፋት ነው። ምን አለመስጠት? ብዙ ጊዜ ለብዙ ነገር ጊዜ አለን። ሰው ለስፖርት ጊዜ አለው፣ ከአንድ ሰዓት በላይ ይሰራል። ቁርስ ለመብላት ጊዜ አለው። ሻይ ቡና ለማለት ጊዜ አለው። ወዳጆቹን ለማግኘት ምሳ ለመብላት፣ ራት ለመብላት ጊዜ አለው። የጊዜ ባለቤት የሆነው እግዚአብሔርን ለማግኘት ግን ጊዜ የለኝም ይላል ሰው። ለጸሎት ጊዜ የሌላቸው ሰዎች አሉ። ለወሬ ግን ጊዜ አላቸው። ቲክቶክ ላይ ለመጠመድ ጊዜ ያላቸው ሰዎች አሉ። በጣም የሚገርመው ነገር ትውልዱ አሁን ከጸሎት ርቋል። የጸሎት ሕይወቱን ማህበራዊ ሚዲያ ተሻምቶታል። በዓይናችን የምናየው፣ በጆሮአችን የምንሰማው፣ በቴሌቪዥን መስኮት የምንመለከተው፣ በየሞባይሉ በየኢንተርኔቱ የሚለቀቁ ነገሮች በመንፈሳዊ ሕይወታችን ላይ ጫና ስለፈጠሩብን መንፈሳዊ ዝለት አጋጥሞናል። ትምህርት ኳስ በሰማይ ላይ አይደለም፣ እውነቱን ስንነጋገር መንፈሳዊ ዝለት አጋጥሞናል። መንፈሳዊ ሕይወታችን ደብዝዞብናል በማህበራዊ ሚዲያ። ትውልዱ ለጸሎት ጊዜ አጥቷል። ከጸሎት ርቋል። ለጸሎት ጊዜ አጥቷል። ከሞባይሉ ጋር እንደተፋጠጠ ያመሻል። ቸር አሳደረኝ ሳይል ሳይጸልይ የጸሎት መጽሐፉን ሳይዘረጋ እንቅልፍ ይወስደዋል። ጠዋት ከእንቅልፉ እንደነቃ አምላኩን ማግኘት አይፈልግም። ሞባይሉን አያምነው። ከሞባይሉ ጋር ይገናኛል። እንደተፋጠጠ ያረፍዳል። አሁንም ሳይጸልይ ሸራው ላይ ሳይል ወደሚፈልግበት ቦታ ይሄዳል። ማታ ያየውን ጠዋትን ያየውን ሲያወራ ይውላል። ከጸሎት ርቋል ትውልዱ። ለጸሎት ጊዜ የሌላቸው ለሌላ ነገር ግን ጊዜ አላቸው። ለቅዳሴ ጊዜ የሌላቸው ፊልምና ኳስ ለማየት ጊዜ አላቸው። ሲኒማ ለማየት ጊዜ አላቸው። መጽሐፍ ቅዱስ ለማንበብ ጊዜ የሌላቸው ጋዜጣ ለማየት ኢንተርኔት ለማየት ግን ጊዜ አላቸው። ለሞት የነቁ ለሕይወት የፈዘዙ በርካታ ወጣቶችን የምናይበት ዘመን ላይ ደርሰናል። የጸሎት መዓዛ ከትውልዱ ጠፍቷል። የቅድስና ልብስ ወልቆ ወድቋል። ኃጢአት እንደ ጽድቅ፣ ነውር እንደ ቅድስና ከተቆጠረበት ዘመን ላይ ደርሰናል። ልቅነት ተስፋፍቷል። የሰው ልጅ ከክብር ወርዶ እንስሳትን መስሏል። ያልሰራሁት ኃጢአት ምንድን ነው እያለ በመርከስ ላይ ይገኛል። የተዋህዶ ልጆች ከባድ ነው። ለእግዚአብሔር ጊዜ ያለመስጠት የጸሎት ሕይወትን ያዳክማል። ለጸሎት እንቅፋት ነው። ጸሎታችን እንዳይሰማ እንቅፋት ነው። ጸሎት ግን ሰምቻለሁ። ጊዜ አለመስጠትን በጊዜ መስጠት፣ ስንፍናን በትጋት፣ ማኩረፍን ባለማኩረፍ፣ ተስፋ መቁረጥን ተስፋ ባለመቁረጥ ለውጠን ጸሎታችን እንዲሰማ መድኃኔዓለም ሁላችንንም ይርዳ። የሕዝቅያስን ጸሎት የሰማ ጌታ የእያንዳንዳችን ጸሎት ሰምቶ የልባችን መሻት ይፈጽምልን። የሕዝቅያስን እንባ ያየ ጌታ እንባችን ተመልክቶ በቃችሁ ይበለን። ሕዝቅያስን የፈወሰ አምላክ እኛንም ከደዌ ሥጋ ከደዌ ነፍስ ይፈውሰን። ንስሐ ገብተን ሥጋውን በልተን ክቡር ደሙን ጠጥተን የአባቶቻችን ከተማ የቅዱሳንን ርስት እንድንወርስ ቅዱስና መልካም ፈቃዱ ይሁንልን። በእውነት ይህን ያህል እናገራለሁ ብዬ አልነበረም። ወደ 40 ደቂቃ ያህል ተጠቅሜያለሁ። ሰዓቱ በጣም ሄዷል። እግዚአብሔር ግን የወደደውን መልእክት አስተላልፏል ብዬ ተስፋ አደርጋለሁ። እናንተንም ሳላደንቅ ሳላመሰግን አላልፍም። በእውነት ሰው አየሩ ክብድ ካለ ሰዓት ከሄደ ብዙ ሰው ከቤተ ክርስቲያን ይጠፋል፣ አይመጣም እና እኔ አውደ ምሕረቱ በዚህ ልክ ሞልቶ ሳይ በጣም ነው የተደነቅኩኝ። ቅዝቃዜው፣ ብርዱ፣ ዝናቡ ፈተና ሳይሆንባችሁ ለወንጌል ምን ያህል ፍቅር እንዳላችሁ ለጉባኤ ምን ያህል ፍላጎት እንዳላችሁ ያሳያልና በዚህ መንፈስ እንድትበረቱ መድኃኔዓለም ይርዳችሁ። ወስብሐት ለእግዚአብሔር።